ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትምህርት የማግኘት መብትን ህጻናት የመማር እድሜያቸው ላይ በደረሱበት ዓመት ላይ እንዲሰራበት ሀገራት በሚያወጧቸው ህጎች ላይ በአስገዳጅነት ሲተገብሩት ኖረዋል። ኢትዮጵያም የትምህርት ፖሊሲዋ የበዙ ጉዳዮችን አጣምሮ የያዘና በተለይ ልዩ እንክብካቤና የማስተማር ዘዴን የሚጠይቀውን የልዩ ፍላጎት ትምህርት ወይም inclusive education በተመለከተ ዘርዘር ያለ ህግ አላት። አሁን በሀገሪቱ ከቅድመ መደበኛ ጀምሮ እስከ ከፍተኛ ትምህርት ተቋማት ድረስ በዚሁ የልዩ ፍላጎት ትምህርት የተለያዩ ዘርፎች ትምህርታቸውን የሚከታተሉ ብዙ ተማሪዎች አሉ። ይህ መልካም ሆኖ ሳለ በዚሁ ዘርፍ መካተት የነበረባቸው ነገር ግን የተዘነጉ ህጻናት እንዳሉ የሚናገሩት እድሉን ያጡና ልጆቻችን ትምህርት ደጃፍ ለመስደድ ተቸግረናል ያሉ የኦቲዝም ችግር ያለባቸው ህጻናት ወላጆች ናቸው።
አሁን እኔ ልጄ እያሳሰበኝ ያለው ሕክምናው ምናምን ሳይሆን በትምህርት ነው። የመጀመሪያው ደረጃ እያሳሰበን ያለው ያለመማራቸው ነው። አሁን የኔ ልጅ ትምህርት ማግኘት በሚችልበት እድሜው ትምህርት አላገኘም። ሰፈር ውስጥ እንደዚህ አካቶ አለ ተብሎ አስገባሁት። ከልጆች ጋር ካለው ነገር የተለየ ነው የነሱ፣ ትንሽ ከበድ ይላል እና አይሆንም፣ ከአቅማችን በላይ ነው ብለው መለሱት። እና አሁን ልጅ ያለው ቤት ውስጥ ነው ከራሴ ጋር ማለት ነው፣ አይማርም ማለት ነው። ስራም ትቼ ለሱ ብዬ ማለት ነው ራሴን መስዋዕት አድርጌ ቤት ቁጭ ብያለሁ። መማር አልቻለም። እዚያ አለ የግል ትምህርት ቤቶች አሉ ተብለን ስንጠይቅ ከአቅማችን በላይ ነው። ለምሳሌ አንድ ወላጅ 5,000 ብር ከፍሎ ለልጅ ሰርቪስ 2,000 ብር ተጨምሮ 8,000 ብር የትኛው ወላጅ ነው የሚችለው? የትኛው አቅማችን ነው? ያለ እድሜ እኔ አሁን ለሱ ብዬ ቁጭ ብያለሁ መስራት እየፈለኩ፣ ኑሮ ከፍተኛ ነው። በክራይ ቤት ነው የምትኖሪው። ሁሉ ነገር ከባድ ነው ላንቺ። ግን ልጆችሽ መማር እየቻለ ማወቅ እየቻለ ቤት ውስጥ ታስሮ ስታዩ በቃ አላቅም እኔ ማለት እኔ በጣም ነው የሚያመኝ።
ክፍያው በጣም ከፍ ያለ ክፍያ ነው የምከፍለው። የግል ነው የሚማረው። ይሄንንም ያው ህይወት እኔ ለሱ እንትን ብዬ ነው ማለት ነው። እኔ ልጄን ይሄንን እንደዚህ አድርግ አስተዋጽኦ አድርጌ አስተምራለሁ። ግን ሌላ ከዚህ በኋላ ያሉ ልጆች አሉ። አሁን አዲስ አበባ ውስጥ ያልወጡ በየቤቱ ያሉ ትምህርት ቤት የካቲት 23 አለ፣ ግን ልዩ ፍላጎት ነው፣ ሁሉንም ያካትታል። እነሱንም አንድ ላይ ነው መሆን የለበትም። ኦቲዝም ከነዛ ይለያል። ምንድን ነው መንግስት ለኛ የሚያደርግልን? ቤትም ላሉ ልጆች ምንድን ነው የሚያደርግ? ይህንን ችግር አይቶ የሆነ መፍትሄ እንዲፈጥር።
የኢትዮጵያ የልዩ ፍላጎት ትምህርት ስርዓቱ አጠቃላይ ገጽታ ምን መሳይ ነው? Autistic የሆኑና የአእምሮ እድገት ውስንነት ያለባቸው ህጻናትንስ በተመለከተ ምን ይላል ስንል ባለሙያ አነጋግረናል። አቶ ቢንያም ገብረ ኢየሱስ የትምህርት ባለሙያ፣ መምህርና በወላይታ ሶዶ ዩኒቨርሲቲ የቀዳማዊ ልጅነት እንክብካቤና ትምህርት ክፍል ኃላፊ ናቸው።
እንግዲህ አሁን inclusive education ወይም ደግሞ የአካቶ ትምህርት የምንለው በዚህ በልዩ ፍላጎት ትምህርት ክፍል ውስጥ እንደ አንድ ዘርፍ ነው የሚታየው። ያ ማለት ምንድን ነው? እንግዲህ ሰው ልጆች የተለያየ የራሳቸው የሆነ ፍላጎቶች ይኖሯቸዋል። ልዩ ፍላጎቶች ወይም ደግሞ ውስንነት የምንላቸው ነገሮች አሉ። የአእምሮ እድገት ውስንነት ወይም ደግሞ ለምሳሌ እንቅስቃሴ ችግር መኖር ወይም ደግሞ ማየት መሳንን ወይም መስማት መሳንን፣ እነዚህን ሁሉ እንግዲህ ስናስብ እንደ አንድ እንግዲህ ውስንነት ብለን ነው የምናስበው። እነዚህ ችግሮች እንደ ችግር እንኳን አናነሳውም። እነዚህ ውስንነት ከሌለባቸው ልጆች ጋር እንዴት አንድ ላይ በጋራ ይማራሉ የሚለው ጽንሰ ሀሳብ ነው። ምክንያቱም ከዚህ በፊት የተለመደው ምንድን ነው? የልዩ ፍላጎት ያላቸውን ልጆች ለብቻ ክፍል ውስጥ አድርጎ ማስተማር ነበረ። ግን ይሄ እንደ መገለልም ስለሚታሰብ ከሌሎች ጋር እንዴት ነው ተካተው የሚማሩት የሚለው ነው እንግዲህ አካቶ የሚለው ጽንሰ ሀሳብ።
በአዲስ አበባ በሚገኙ የመንግስት ትምህርት ቤቶች የአካቶ ትምህርት አሁን በብዛት ይሰጣል የሚሉት አቶ ቢንያም፣ ነገር ግን ትምህርቱ ሌሎች ጉዳቶችን እንጂ የአእምሮ እድገት ውስንነትም ይሁን የኦቲዝም ችግር ላለባቸው ህጻናት የተመቸ አለመሆኑን ይናገራሉ።
የ inclusive education ወይም አካቶ የምንለው በመጀመሪያ ደረጃ ትምህርት ቤቶች አዲስ አበባ ላይ እንኳን ብናይ ብዙ ትምህርት ቤቶች ላይ አሉ። አሁን ሆኖም እንግዲህ አንዱ ትልቁ ችግር ምንድን ነው? እኛ ሀገር ልዩ ፍላጎት ስንል በአብዛኛው ተደጋግሞ በባለሙያዎችም የሚነሳው ማየት መሳንን ወይ መስማት መሳንን ወይ እንቅስቃሴ ችግር ያለባቸውን ነው። በተለይ እንግዲህ autistic ን ለብቻው ለይተን ስናነሳ እነዚህ ራሱ በራሱም ደግሞ autistic የተለያየ አለው አይነቶች አሉት እና ደረጃዎቹም አሉት። So እነዛ ልጆች እንዴት ነው መደበኛ ትምህርት የመማር ማስተማር ሂደት ውስጥ ከተን የተለየ ድጋፍ አድርገን ማስተማር አለብን ብለን ስናስብ ግን ለዚህ የተመቸ ሁኔታ የለም። ትምህርት ቤቶቹም እነዚህ ልጆች እንዳውም አለመቀበል ደረጃም ይደርሳሉ። ብዙዎቹ አይቀበሉም። እንዳውም አብዛኛው የግል ትምህርት ቤቶች አሉ፣ የመንግስት ትምህርት ቤቶች አሉ እና ጥቂት የግል ትምህርት ቤቶች ሊያውም በውድ የሚቀበሉ አሉ። ግን በአብዛኛው እንደው ጠቅለል አድርገን ግን ለማንሳት autistic ያለባቸው ልጆች ተቀብሎ ከሌሎች ተማሪዎች ጋር አካቶ የማስተማሩ ነገር የለም።
ኢትዮጵያ የልዩ ፍላጎት ትምህርትን ጉዳይ ሕግ አውጥታለት በትምህርት ፖሊሲዋ ላይ የተቀመጠ ቢሆንም በአግባቡ በውስጡ የተካተቱትን ሀሳቦች ተግባራዊ ሲደረጉ የማይታይ በመሆኑ መፍትሄ የሚሆን ሀሳብ ሲሉ ባለሙያው ይህንን ነግረውናል።
አሁን መሆን ያለበት ከፖሊሲ ባሻገር እያንዳንዱ ባለሙያ በተለይ ይህንን ለይቶ ተደጋግሞ የምናያቸውን ችግሮች ብቻ ሳይሆን በተለይ autistic ደረጃዎቹን ለይቶ እነዛን ልጆች ደግሞ የሚያግዙ ሙያተኞችን የበለጠ ማፍራት አለብን። እንደገና ደግሞ supervisor ኦች፣ በየደረጃው ያሉ supervisor ኦች ይህን ጉዳይ በትክክል መከታተል አለባቸው። ማህበረሰቡ ውስጥ ተለይተው እነዚህ ልጆች መምጣት አለባቸው። So ማህበረሰቡ ግዴታ አለበት። እንደገና መንግስትም ደግሞ ግዴታ አለበት። ባለሙያዎቹም ደግሞ ለደሞዝ ለምናምን ብለን ብቻ ሳይሆን የሚሰራው ይሄ ትክክለኛ የሙያ ጉዳይ ነው። ልጆቹ መረዳት አለባቸው። ልጆቹ ከተረዱ ደግሞ እንደ ማንኛውም ሰው የትም መድረስ ይችላሉ። So እንደዚህ ሳይገለሉ በትክክል እየተረዱ ያሰቡት ያለሙት ቦታ እንዲደርሱ፣ ሀገርንም እንዲረዱ እንዲጠቅሙ ማድረግ ይቻላል። So ይሄ የሁሉንም ርብርቦች ነው የሚጠይቀው ማለት ነው።
በኢትዮጵያ በተለይ የአካታች ትምህርት ስርዓትን በተመለከተ የወጣው ፖሊሲ ከትምህርት የተገለሉ ህጻናት ላይ የሚያተኩር ሲሆን እነዚህም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግር ምክንያት በጎዳና የሚኖሩ፣ የተለያዩ የአካል ጉዳቶች ያሉባቸው እንዲሁም ልዩ ተሰጥኦና ችሎታ ያላቸው ልጆችን ያካትታል። የልዩ ፍላጎት ትምህርትን በሚመለከት ከጎርጎሮሳዊው 2016 እስከ 2025 እንዲተገበር የተዘጋጀው የኢትዮጵያ የልዩ ፍላጎት የትምህርት ማስተር ፕላን ልዩ ልዩ ችግር ያለባቸው ህጻናት ትምህርቱን እንዲያገኙ ቢደነግግም በልዩ ሁኔታ እንክብካቤ ለሚሹት የኦቲዝም ችግርና የአእምሮ እድገት ውስንነት ስላለባቸው ህጻናት ግን በዝርዝር ያስቀመጠው ሀሳብ የለም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የወጪና ገቢ ንግድ ያልተጣጣመላት ኢትዮጵያ አሁን የኢኮኖሚ መናጋት አጋጥሟታል። የዋጋ ንረት ግሽበት በየቀኑ ከፍ እያለ ነው። መንግስት በአስቸኳይ ኢኮኖሚውን መቆጣጠር ካልቻለ፣ የክፍያ ሚዛን ጉድለት ካልተቀረፈ፣ የወጪ ንግድ ላይ እጅግ በብርቱ ካልተሰራ የባሰ ይሆናል የሚሉት የማክሮ ኢኮኖሚ ተመራማሪዎች ናቸው። ኢትዮጵያ አሁን በየቀኑ ለሚጨምርባት የኑሮ ጣሪያ መንካት፣ የማክሮ ኢኮኖሚ ቅርቃር ውስጥ መግባት ሰበቡ ምንድን ነው? መፍትሄውስ የት ላይ ይሁን? ነገሩ በዚሁ ከቀጠለ ምን የባሰ ጣጣ ይዞ ይመጣ ይሆን? ፕሮፌሰር አለማየሁ ገዳ የማክሮ ኢኮኖሚና የፋይናንስ ጉዳዮች ከፍተኛ ተመራማሪ ናቸው።
ላለፉት 30 ምናምን 40 ዓመት እርሻ ላይ ስላልሰራን በቃ ምግብ የሚወለዱት ልጆች መብላት አልቻለም ማለት አንደኛው እሱ ነው። ለዚህ ነው መዋቅራዊ structural problem የምንለው inflation number one። ሁለተኛው ምክንያት ይሄ መንግስት፣ ያለፈው ኢህአዴግም ይሄኛው መንግስት continuously ብሩን አረከሱት። እኔ በየቦታው ስጮህ ነበር፣ አታርክሱት፣ inflation ያመጣል። ይኸው መጣ። ስለዚህ inflation እነሱ የሚሉትን ሳያሳካላቸው፣ እነሱ የሚሉት ኤክስፖርቱን ይጨምርልናል፣ import ኡን ይቀንስልናል ነው የሚሉት። ስለዚህ ነው የምናደርገው ነው የሚሉት። ይሄ ሳይሳካ ግን inflationary ሆነ ማለት ነው። የመንግስት ስህተት ነው ሁለተኛው። ሶስተኛ ብር ማተም ነው። የበፊቱ ኢህአዴግ በጣም በጣም ነበር ብር የሚያትመው። በ10 ዓመት ውስጥ 2000 አካባቢ ጠቅላላ ሀገሪቱ ውስጥ ያለው ብር 67 ቢሊዮን ዳላር ነው። ጠቅላላ ኪሳችን ውስጥ ያለው፣ ባንክ ያለው ተደምሮ በ10ሩ ዓመት ውስጥ 2012 አካባቢ ስትመጣ 870 ቢሊዮን ሆነ። 67 የነበረው በአመት በአማካይ በ30%። ስለዚህ አደገ የሚባለው ነገር በሙሉ በብድርና በብር ማተም ነው ፋይናንስ የሆነው። በየቦታው ስጮህ ነበር፣ የሚሰማኝ የለም። የአራተኛ ደረጃ ችግሩ ነጋዴዎቻችን ያልተገባ ትርፍ ያተርፋሉ። ያልተገባ ትርፍ፣ የሚዘገንን ትርፍ፣ 100%፣ 200% ነው የሚያተርፉት። አሜሪካ ሀገር 10 ነው የምታተርፈው። 20 ካተረፍክ በጣም ቆንጆ ቢዝነስ ነው ያለው። እኛ ሀገር ከትንሽ ነጋዴ እስከ ትልቅ ነጋዴ ድረስ 100፣ 200% ካላተረፈ ያተረፈ አይመስለውም። እነዚህ አራት ችግሮች ላይ መስራት ይፈልጋል ማለት ነው inflation ኑን ለማቆም ብዬ ነው የማስበው።
መንግስት ግሽበቱን ለመቀነስ፣ የማክሮ ኢኮኖሚውን ለመቆጣጠር የውጭ ምንዛሬ ዶላር ተመን መቀነስ ላይ መስራት ያስፈልጋል የሚሉት ተመራማሪዎቹ ናቸው። አሁን በየሁኔታውና በየጊዜው ሚሊየን ገንዘብ አፍስሰው ማሽን ተክለው ምርትና ምርታማነት ላይ የሚሰሩ ፋብሪካዎች ከኢኮኖሚው እየወጡ መሆኑን ሰምተናል። ዛሬ የኢትዮጵያ የስራ አጥ ቁጥር 25% ደርሷል። ይህ ማለት ከ100 እንጀራ ፈላጊ ዕድሜ ክልል ውስጥ ካለው ሰው 25ቱ ስራ የለውም እንደማለት ነው። የመጀመሪያ ዲግሪና የማስተርስ ወረቀት የያዙ ተመራቂዎችም ስራ ላይ አይደሉም። ታዲያ መፍትሄው ምንድን ነው? ምን ይሻላል?
እርሻው ላይ እየሰሩ ነው። ጠቅላይ ሚኒስትር አብይ ቆንጆ ነው። ይሄ ኩታ ገጠም የሚሉት፣ ትንሽ መስኖዎች የሚሉት ምናምን ቆንጆ ነው። ችግር ያለብኝ እኔ ምንድን ነው የእሳት ማጥፋት ነው። የእሳቸው ስራ ይሄ በቅድ ፕላን አድርጎ በተለይ ወጣቶችን በመስኖ ስራ ምግብ ሰብል ላይ ማሰማር፣ በዛውም የወጣት ስራ አጥነትም ቀርፋል። ምክንያቱም የወጣት ስራ አጥነት ከተማው ላይ እስከ 25% ነው ደርሷል። በጣም ትልቅ ነው 25%። ብዙ ጊዜ ከ3 ከ4 ከ5 ከበለጠ ስጋት ነው። 25 ደርሷል። ወጣቱ ደግሞ ስራ ካጣ ወደ ፖለቲካ ብጥብጥ፣ ወደ የምናየው በየሰፈሩ ወደዛ ነው የሚሄደው። ስለዚህ ወጣቱን ትንንሽ መስኖዎች፣ ምክንያቱም በአጭር ጊዜ ምርታማነትን መጨመር አትችልም። አሁን ቅድም ያወራሁልን በጤፍ፣ በስንዴ፣ በገብስ በምናምን የምንለው በአጭር ጊዜ በሄክታር double ማድረግ ይከብዳል። ለምን? Fertilizer ይፈልጋል፣ extension ስራ ይፈልጋል፣ pesticide ይፈልጋል። እነዚህ ደግሞ price ኣቸው በዚህ ሰሞን ብቻ ሳይሆን ላለፉት 5 ዓመት 10 እጥፍ ነው የጨመረው እነዚህ ነገሮች ማለት ነው። ስለዚህ ከባድ ነው በአጭር ጊዜ። ምንድነው ማድረግ በአጭር ጊዜ የምትችለው? ሁለት የማምረት ነው በዛው ምርታማነት። ይሄ ደግሞ በትንንሽ መስኖ ማድረግ ነው። ስለዚህ እዛ ላይ invest አድርጎ በተለይ በተለይ ወጣቶችን እዛ ላይ እንዲሰሩ modern ገበሬ መስራት ማለት ነው።
የብሪቱ ጉዳይም አሳሳቢ ነው። የዶላር የውጭ ሀገር ገንዘቦች የምንዛሬ ተመን ወይም መጠን መገደብ አለበት። ይህ የሆነ ለታ ነገሩ ይሰክናል ያሉት ፕሮፌሰር አለማየሁ ናቸው። ቢያንስ ቢያንስ የተሰቀለው ግሽበት፣ የተዛባው የማክሮ ኢኮኖሚ እስኪረጋ ድረስ ለአንድ ዓመት በየጊዜው እየተነሱ የብር የመግዛት አቅምን ወይም የውጭ ሀገር የምንዛሬ ተመንን ማለዋወጥ አደጋውን ያባብሰዋል ብለዋል። በነገሩ ላይም መንግስት የቤት ኪራይ፣ የምግብና የተለያዩ የዕለት ፍጆታ ሸቀጦች ላይ የተቆረጠ ዋጋ ማኖርም ያስፈልገዋል ተብለዋል።
ብር exchange rate ኡን fix አድርጉት ብዬ በየቦታው ተናግሬያለሁ። ከ remittance በስተቀር ዘመዶቻችን ከውጭ የሚልኩልን እሱን በህገወጡና ህገወጥ ባልሆነው መሀል ያርጉት። እሱን ለምን ትልቁ ብር እሱ ነው የሚመጣው። በአመት እስከ 5-6 ቢሊዮን እሱ ነው የሚመጣው። ሌላው ትንሽ ነው፣ 2 ቢሊዮን፣ 3 ቢሊዮን። ፈረንጆቹ እንኳን የሚሰጡን 1.5 ቢሊዮን ነው። ዋናው remittance ነው። እሱ ነው ደግሞ ወደ ሌላ አቅጣጫ ሊሄድ የሚችለው፣ ወደ illegal ወደ ምናምን የሚሄደው። ስለዚህ ለእሱ የተለየ rate መስጠት፣ ለቀረው ግን fix ማድረግ ነው የሚታይ ለአንድ ዓመት ይሄ inflation ለአንድ ዓመት ለ2 ዓመት inflation እስከሚረገብ። ከተማዎች ውስጥ ደግሞ ያሉ ትልልቅ ሱፐር ማርኬቶች፣ በጣም በተለይ reasonable የሆኑ market ኦችን መንግስት ይርዳቸው። ለምሳሌ ኩዊን ሱፐር ማርኬት ውሰዱት። ኩዊን ሱፐር ማርኬት በጣም አሪፍ ነው በእኔ እይታ። ለምን? እርሻም አለው የራሱ። ስለዚህ እርሻ በራሱ ብቻ አያዋጣም። ዝም ብለህ እርሻ ላይ ብትቀመጥ የትም ሀገር ግን አሁን ኩዊን ሱፐር ማርኬት እርሻውን ከገበያው ጋር ካያያዘው ያዋጣዋል። ታዩ አሁን በቅርብ በጣም እንትኑ እየጨመረ ነው ገበያው የእሱ። ግን ለምንድነው እርሻው ጋር ቢከስርም የሚያመርትበትን በዚህኛው ያገኘዋል ማለት ነው። ስለዚህ እንደነ ኩዊን አይነቶችን ቆንጆ reasonable የሆኑ ትልልቅ ሱፐርማርኬቶችን መርጦ ቦታ ሰጥቷቸው፣ access ሰጥቷቸው ከእነሱ ጋር ስምምነት ማድረግ basic goods ላይ እኔ እሰጣቸዋለሁ፣ እንዲህ support አደርጋቸዋለሁ። ግን መሰረታዊ የምላቸውን ነገሮች ጤፍ፣ ሽሮ፣ ሽንኩርት ምናምን ግን በዚህ price ነው ከኔ ጋር እየተነጋገራቸው ነው የሚሸጡት። እነዛ ምክንያቱም እነዛ በሙሉ መቆጣጠር አትችልም።
የብሔራዊ ባንክ፣ የገንዘብ ሚኒስቴርና የማክሮ ኢኮኖሚ ከፍተኛ አማካሪዎች በየጊዜው የሚባለውን ነገር እያደመጡ ስራዬ ለነገ ይቆይልኝ ማለቱን ትተው ትኩረታቸውን እዚሁ ላይ ቢጥሉ መፍትሄ ሊመጣ ይችላል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።